ወንዶች፣ አንድ ነገር ልጠይቃችሁማ፣ እንዳትታዘቡት ጋር ቆማችሁ ለምንድን ነው እንደዚህ የምትሉት?
የራማው ጊዮርጊስ ድረስ እንዴ ምንድን ነው?
አንተ አሁን እራችሁ ምንድን ነው? አንተ ለምንድን ነው ኳስ እንዳለው ሰው የማትሆነው?
ኳስ? የምን ኳስ?
ወር ሀበሻ እንኳን ለ3 ሰዓት የምንጠራው ጥሪ 6 ሰዓት ነው የምንገኘው።
ጓደኛቸውን በመግደል ያሽከረክረው የነበረውን ተሽከርካሪ ይዘው የተሰወሩ ሁለት ግለሰቦች።
ከባልሽ ውጭ ሌላ ሰው ያስፈልጋል ትዳርሽ ላይ።
ምን ጎደለኝ ብዬ ነው? ከባሌ ውጭ ምን ጎደለኝ ብዬ ዘውዱ ላይ ሌላ ሰው።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ከዛ ውጪ ደግሞ በጣም አንድ አሳሳቢ ጉዳይ አለ። ለንብረት ተብሎ ለቆርቆሮ ተብሎ የሰው ሕይወት በጣም ሰሞኑን እየጠፋ ነው። ሶስት ጓደኛሞች አሉ። ከነዛ መሀል ሁለቱ ጓደኛሞች እንግዲህ የገዛ አንድ ጓደኛቸውን ገለውት መኪናውን ይዘው ተሰውረው ነበረ። ይህንን ጉዳይ በሰፊው እንመለከታለን። እንዲሁም ሌሎች የሚያስገርሙ ወጣ ያሉ ቪዲዮችም አሉ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁን ቆዩ። እንደተለመደው ቪዲዮን ከመጀመራችሁ በፊት አንዳችሁም ሳትቀሩ ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
እንደኔ አይነት ትጉ፣ ታማኝ፣ ጠንካራ ሴት ፍለጋ ተሰማርቻለሁ። ስለዚህ መስፈርቴን እነሆ።
እሺ፣ ሰነዱን እያያችሁ ነው።
በደህና ሁኔታ ምግብ ማብሰል ትችያለሽ? ነይ። ነገር ግን ምግቡን በማገዶ እንጨት የማብሰል ችሎታ ከሌለሽ ተመለሽ። የቤቱን ሙሉ ወጪ እየሸፈንኩ ስኖር አንቺ ግን በወር ለአንድ ቀን አስቤዛ የመግዛት አቅም ከሌለሽ የኔ ማር ተመለሽ። እኔ ለስራ ስወጣ ቤቱን የማሳመር ችሎታ አለሽ? ነይ። ነገር ግን በዛ ባስዋብሽበት ቤት 30 እና 40 ጓደኞችሽን አምጥተሽ ተጥደሽ የምትውይ ከሆነ የኔ ማር እንዳትመለሺ፣ በዛው ጥፊ።
ተመለሽ።
ልክ እንደ መሸ እኔ ቀድመሽ የመተኛት ባህሪ ተላብሰሻል። እንደዛ ከሆነ ነይ። ነገር ግን እኔ ለመተኛት ሲሄድ ተዘርጥተሽ ራስሽን ረስተሽ የመጠበቅ ባህሪ አለብሽ። አረ ተመለሺ። በነገራችን ላይ ይሄ ማስታወቂያ የወጣው እድሜያቸው ከ40 በታች ለሆኑ ሴቶች ነው እና ከ40 በላይ ለሆኑ ሴቶች ለሌላ ቀን።
ፈጣሪ ሆይ እዩት፣ እንዴት ነው የሚያምረው! ከዓይን ያውጣ ፈጣሪ። ሰዓት ወስዶ ነው በደንብ የሰራው። ጡንቻውን ተመልከቱት፣ ጸጉሩ ወንድ ማለት እንደሱ ነው። ከዓይን ያውጣ።
ወደዛ ከአይናችን ጥፋ። ምንድን ነው ከአይን ያውጣ? ከአይናችን ይጥፋ።
ከትዳር በፊት ሴክስ አስፈላጊ ነው ብላችሁ ታስባላችሁ ወይስ ከትዳር በኋላ መደረግ ያለበት?
ደስ ይላል። እኔ እንደኔ ማለት ነው። አሪፍ ነው። ግን አሁን ላይ ያ እንደ ፋራነት እየተቆጠረ መጥቷል መሰለኝ። ግን ቢያንስ ከሆነም ከትዳር በፊት ያው የምታገባው ሰው ቢሆን ደስ ይላል።
በምን ይታወቃል?
እኔ እንጃ ማለት
ከትዳር በፊት ነው መሆን ያለበት?
እንደ እኔ ነው፣ እንደ ራሴ ነው የምጠይቀው። ያው I don't know፣ አሁን ባለው ሁኔታ more of ማለት taste ማድረግ መጣጣም ምናምን ነው። ትመቸኛለች፣ የብዙ የትዳር ፍቺ መንስኤው ይሄ ስለሆነ ማለት ቢጠናኑ ጥሩ ነው እላለሁ። ነውም አይደለውም ማለት ሁለቱም part ላይ ነው።
እሺ፣ አሁን ያለው ሁኔታ እንዳልሽው ያው ትዳር አብዛኛው ትዳር እየፈረሰ ያለው በዚያ ባለመጠናናት ነውና ትዳር ደግሞ እንዳልሽው የሚሰራው አልጋ ላይም ሊሆን ይችላል፣ መተዋወቅ ያስፈልጋቸዋል። ከዛ ውጭም ያሉ ሌላ የህይወት ዘርፎች ላይ መግባባትና መረዳዳት ወይም መተዋወቅ ያስፈልጋቸዋል። ካልተጣጣሙ ደግሞ ይሄ ነገር ላይ ያው ትዳር ላይ የሚያመጣውን መዘዝ ሁላችንም እናውቀዋለን። እና አሁን የምትያለሽው ላይ ከትዳር በፊት ይሁን ነው አይደለም?
አይ፣ እንደሱ አላልኩም። ማለት እንደ ሰው ሰጀሽ ነው። የወንዱም ሌላ ይሆናል።
አንቺ ብትሆኚ ምን ታደርጊያለሽ?
አሮ ነው ማለት ከባድ ነው በዚህ ሰዓት መወሰን።
ከዚህ በፊት አድርገሽ ታውቂያለሽ?
እንዴ፣ እሱ ሌላ ጥያቄ ነው። የኛውን ጥያቄ አይካተትም።
ዳርዳር ያልከው እንደዛ ብለህ ልጠይቅ ነው። መልሱ ቀላል እኮ ነው አይደል? ያው ሰው ልጅ ሲፈጠርም ሴክስ የሚባለው ነገር መሆን ያለበት ትዳር ውስጥና ትዳር ውስጥ ብቻ ነው። እኔ አሁን ላይ በጣም የሚገርመኝ ነገር አለ። እሷም እንዳለችው taste መጠናናት እኮ በዛ አይደለም አይደል? መጠናናት በዛ አይደለም። መጠናናት ማለት like ባህሪ ለባህሪ እንዴት ነው፣ ባሌ ሊሆን ይችላል፣ ሚስቴ ልትሆን ትችላለች፣ እንዴት ነች ምናምን አለ አይደል? ባህሪዋ እንዴት ነው፣ ወደፊት ሚስቴ መሆን ልጆቼ ማሳደግ ትችላለች፣ ወንዱ check ሲያደርግ ምናምን እንጂ ሴክስ እኮ አይደለም መጠናናት ማለት። Like ከትዳር በኋላ ነው ሁሉ ነገር መሆን ያለበት። ይሄ obvious ነው፣ ግልጽ ነው። ቤተክርስቲያንም የትም የትም ብኬድ የማይሻማ ነገር ነው። አሁን ላይ ግን እኔ ሰው ምን ይላል? ከትዳር በፊት check ካልተደራረግን እንዴት ነው ገብተን አለመጣጣም ቢመጣስ ምናምን ምናምን። ይህን ችግር እኮ ያመጣው ሲጀመር ከትዳር በፊት የሚደረግ የጾታ ግንኙነት እኮ ነው ይህንን ችግር ያመጣው። ምክንያቱም እኔ አሁን ለምሳሌ girlfriend ኖራኝ like sex ከዚህ ፊት አድርጌ ማላክ ከሆነ፣ እሷም እንደዛው ማታክ ከሆነ፣ ትዳሩ ስንገባው ለሁለታችንም አዲስ ነው። ስለዚህ በቃ ለሁለታችንም አዲስ ነው። So ምንም experience ይሄ test ኡ ምንም ብሎ ነገር የለም። እኩል ነው እዛ ጋር የሚጀመረው። So በቃ ቀስ እያለ እያለ ይሆናል። ሌላ ሰው አናቅማ። በቃ እሷም አታውቅም እኔም አላቅም። ስለዚህ ምንም በቃ እንትን አያስፈልገውም። በቃ easy ነው፣ ቀላል ነው። ምንድን ነው የሚሆነው? ሴቷ ከትዳር በፊት የሆነ ወንድ ታውቃለች። So ትዳሩ ስትገባ ከዛ ወንድ ጋር ነው ባሏን relate የምታደርገው። ባልየውም ከሆነች ሴት ጋር ከዛ በፊት አድርጓል። ሲገባ እሷን ከዛ ሴት ጋር ነው relate የሚያደርገው። ይሄ አለመጣጣም ችግሩ ምናምን የመጣው ለዛ ነው። So ሁለቱም የማያውቁ ከሆነ ከገቡ ቀስ እያሉ ራሳቸው በራሳቸው figure ምን እንደሆነ ራሱ ሌላውን ስለማያውቁ ማለት ነው። So ምንም ከባድ ጥያቄ አይደለም።
በዛሬው ዕለት በተሰማ ጥብቅ መረጃ የኢትዮጵያ መንግስት የአውሮፓ ህብረት ላይ ተመጣጣኝ እርምጃ እንደሚወስድ ገልጿል።
ጉዳዩ ከላይ እንደሰማችሁት ነው። በቃ አውሮፓውያኖች መጣንላችሁ። ተመጣጣኝ እርምጃ አለ የተባለ ይሄ ነው። እሺ ተመጣጣኝ እርምጃ ጠግበን ሳንበላ ተመጣጣኝ እርምጃ ይቀር።
ያውም በሊቢያ በኩል ሞክረን መውጫት ነበር ውጭ ሀገር ገና በህጋዊ መንገድ።
አሁን በህጋዊ መንገድ እንቀረድደዋለን።
አንድ እንቁላል 25 ብር እየበላን ተመጣጣኝ እርምጃ።
ተመጣጣኝ እርምጃ ነው ማየት የሚፈልጉት። ተመልከቱ።
እኛ ተመጣጣኝ ምግብ ነው የሚያስፈልገን አይደል? ተመጣጣኝ እርምጃ ሳይሆን ለዛውም ከአውሮፓ ህብረት ከባድ ነው።
ገንዘብ ከሌለውማ በቃ ላገባው አልችልም። ባጭሩ
ገንዘብ ከሌለው አታገቢው።
አላገባውም። ምን ልንበላ ነው?
አንቺስ?
እኔ አልሰራማ። እኔ መስራት የምፈልግ ሴት አይደለሁም። ቤት ሰርቶ ካላስገባኝ አልገባለትም። ሊያገባኝም አይችልም። የት ልንኖር ነው? ገንዘቤ ገንዘቤ ነው። ገንዘቡ ገንዘቤ ነው። ትክክል። ገንዘቤ ገንዘቤ ነው። ገንዘቡ ገንዘቤ ነው።
ይሄ ማለት የኔ ገንዘብ እኔ ነው፣ እሱ መንካት አይችልም።
አይችልም።
ባልሽ?
አዎ፣ ገንዘቤ ገንዘቤ ነው። የእሱ ገንዘብ ደግሞ ገንዘቤ ነው። አለሁበት።
ሴት መክፈል የለባትም ሁሌም።
Of course, why would she pay? As long as, oh baby, ዛሬ ልጋብዝ ዛሬ ምናምን ብዬ ያው የምጋብዘው የራስህ ገንዘብ ነው። ገንዘቤ ገንዘብ ገንዘቤ ነው ብያለሁ አይደለ? በዛ ልጋብዝህ ይችላል።
የፈለገ
የምን ተስፋ ነው? እኔ ገና ከባዶ ዜሮ ተስፋ እያየሁኝ ከእሱ ጋር ምንድን ነው ተስፋ ይኖረዋል ብዬ የምገባው? ምን ዜሮ ተስፋ አይቼ ዜሮ ብር አይቼ ምን የትኛውን ተስፋ?
የመስራት አቅም የመስራት
እውነትሽን ነው። ለምን እንደሆነ አላውቅም። እንደዚህ አይነት አስተሳሰብ ያላቸው ሰዎች ወይን አያምሩም ወይን አያፍሩም። Of course ገንዘብ በጣም አስፈላጊ ነገር ነው። ግን በዚህ ልክ በዚህ emotion ስለ ገንዘብ ማውራት is not necessary፣ አስፈላጊ አይደለም። እንዴ ታዲያ ቀልቦ አደልቦሽ እንደ ኮርማ በሬ አውጥቶ ሊሸጥሽ ነው እንዴ የፈለግሽው? እውነትሽን ነው። በነገራችን ላይ እንደዚህ አይነት ባህሪ ያላቸው ሴቶች የቀድሞ ባህሪያቸው እንደዚህ አይደለም። በፊት ሞክረዋል፣ ጥረዋል፣ date አድርገዋል፣ ከወንድ ጋር ለመሆን በጣም ሞክረዋል። ግን ከወንድ ጋር መሆን አልቻሉም። ለምን? ወንድ ልጅ እዛው የሚያስቀር ነገር የላቸውም። ወይን መልክ የላቸውም፣ ወይን ሰውነት የላቸውም፣ ወይን ጸባይ የላቸውም፣ ወይን ስነ ምግባር የላቸውም፣ ምንም ነገር የላቸውም። እንደዛ አይነት ሴት ደግሞ ወንድ ልጅ አይፈልግም። So ምን ያደርጋሉ? ከዛ ጭንብላቸውን ይቀይሩትና የተለየ አስተሳሰብ ነው ያለኝ አይነት mood ማለት ነው። አንቺ ልጅ አታገቢም እንዴ? ለምንድን ነው single ሆንሽው ስትባል እኔ አስተሳሰቤ ለየት ስለሚል ነው። እውነትሽን ነው።
ሞክረሽ ሞክረሽ እምቢ ብሎሽ።
ይቺን mood ለጋሽ አጎቴ ታይር ንገሪያቸው። በዚህ አይነት አስተሳሰብሽ ማለት ነው አይደለም ገንዘብ ያለው አንቺ ቢኖርሽ ራሱ የሚያገባሽ ወንድ አሁን ምንም አይነት ተጨማሪ ንግግር ሳታደርጊ ውጪ ከዚህ።
እውነትህን ነው። የገጠር ለቅሶ።
ወይኔ ኧረ እግሬን በላኝ፣ ኧረ እግሬን በላኝ፣ መሬቱን እኩል ነው ያዝልህ አንተ፣ ፍየሎቹን እኩል ነው ያዝልህ አንተ።
ወይ ቀደምከኝ፣ ቀደምከኝ አንተ አንተ ልቅሶ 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 አንተ።
የገብስ እንጀራ አንድ ቀን ሳይበላ
እንደተጀነነ ሞተ።
እንደተጀነነ።
ለካ ዲጋፋው ብዬ ነው። ወይኔ።
እንኳን ሞቱ አንተ እንኳን ሞቱ።
ምን ነው ዘገየህ?
ኧረ በለው በቁም እንኳን አብልተው ነው ያቆም አንድ ቀን ጠርተው ነው ያቆም እኮ።
ለራሱም አልበላ።
አንቺ እንደዛ አስቸኳይ ላይ ምግብ ያለሽ እንዴ በእናትሽ።
አንቺ ያሙሻል ተውሽ። አቤት እንቅጥቅጥ፣ አቤት አወራረድ።
አስነካሽ። እኔ ልቅሱ መሆኑ ለራሱ ጠፋኝ።
አንቺ መሀል ላይ ግን ስተሽ ነበር እኮ።
እንኳን ሞቱ በእናትሽ።
አሳጣሽኝ እኮ መሀል ላይ።
እንዴት?
እስክስታ ወረድሽ እኮ።
እኔ ረስቼው ነው።
አሁን ከዚህ በኋላ ወዴት ነው?
ዛሬ አሁን ጓደኞቼ ላገኛቸው ነው።
ከአንቺ ጋር ማሳለፍ ምንም ደስ ያለኝ የለም።
እሷ የምትሰማው።
ሌላ ሴት አለች፣ ከእሷ ጋር ማሳለፍ የምፈልገው ምንም በጣም ደብረሽኛል፣ በቃ አስጠልተሽኛል። አሁን ልሄድ ነው። እሺ በኋላ አመጣልሻለሁ።
ማናት?
ጓደኛዬ ነች። ምንም አይመለከትሽም። ሌላ የምትመቸኝ ልጅ ነች።
እሷ የሚሰማት?
አንቺ ምንም ያገባሽ ነገር የለም። በጣም የምታስጠይኝ ስለምታስጠይኝ ነው ሌላ ሴት እያናገርኩ ያለሁት። እኔ የምልሽ ዛሬ ወጣ ብለን ብንበላስ?
ወይ።
ስሚ፣ የአንቺ ምግብ መብላት አልፈልግም እና ወጥተን ብንበላ ደስ ይለኛል። ምክንያቱም አንቺ ምግብ ከበላሁ በኋላ ሁሌ ሽንት ቤት ነኝ። ወደ ላይ ወደ ታች፣ ወደ ላይ ወደ ታች።
እሷ የምትሰማው።
እኔ አልቻልኩም። ሽንት መቀመጥ አልፈልግም።
Hello babe።
አንዴ እሺ፣ መልሼ ልደውልሽ፣ ስራ ላይ customer ይዤ ነው። ምንድን ነው አስር የምትደውይው? በጣም ጨቀጨቅሽኝ እኮ። ምንም ለአንቺ ጊዜ የለኝም አልኩሽ።
እሷ የሚደርሳት።
አንዴ አልፈልግሽም። ምን አይነት ሰው ነሽ? ቆይ አንቺ እንዴ አለ ስራ እንዴ
Overthink ማድረግ መጥፎ ነው ማለት ይሄ የምር ነው። እሱ ሲላት እሷ ጋር ሲደርስ ገብቷችኋል። Overthink ስለምታደርግ እንደዚህ ነው እያለኝ ያለው ምናምን ብላ ነገሩን ቀይራ ምናምን እና በተለይ relationship ላይ overthink ማድረግ መጥፎ ነው። ከነገሩ በላይ የምናስበው ነገር ነው የሚጎዳ። የራሳችንን ታሪክ ፈጥረን እንደዚህ ያለኝ ለዚህ ነው ይሄ ምናምን አልተሳካም። Surprise ኡ አልተሳካም። አስመጥጥ ሄደ ሽንት ቤቱን።
ወንዶችዬ አንድ ነገር ልጠይቃችሁማ እንዳትታዘቡኝ፣ እኔ ማወቅ ስለምፈልግ ነው። ጠዋት ጠዋት ገላችሁን ከታጠባችሁ በኋላ መስታወት ጋር ቆማችሁ ለምንድን ነው እንደዚህ የምትሉት? ለምንድን ነው እንደዚህ የምትሉት? በጣም ማወቅ እፈልጋለሁ። እግዚአብሔር ማለት ባህሪያችሁ ነው ወይስ ምንድን ነው?
ወይ ዘንድሮ! ወይ ዘንድሮ!
ማወቅ ፈልጋችሁ ነው?
ጌታ ሆይ ምንድን
እና በትህትና መልሱልኝ፣ ወይ በቪዲዮ ወይ በ message መልሱልኝ።
ጭራሽ በቪዲዮ።
በእናታችሁ። እንደውም እንደኔ የማያውቁ ሴቶች ማወቅ እንፈልጋለን። መስታወት ላይ ቆማችሁ ለምንድን ነው የምትሉት?
አይ ቲክቶክን የሰራው ሰው የስራን ይስጥ። እኔ ቆይ የት አይተሽ ነው ሲጀመር? ማለት እቺ ጤነኛ አይደለችም። የት አይተሽ ነው? ምን አይነት ጥያቄ ነው ይሄ? የት አይተሽ? ወንድ ነበርሽ በበፊት ህይወትሽ ወይስ? ኧረ ምን ጉድ ነው በእናታችሁ።
ወይኔ ግዴ፣ ወይኔ ግዴ፣ ወይኔ ግዴ! እንዴ ምን ስትሆን ነው? ምን ስትሆን ነው? ምን አውቃለሁ፣ ዝም ብዬ እኮ መንገድ ሲሄድ ነው እኮ። ምን ታውቀዋለህ? ያማል እንዴ? ታውቀዋለህ ይለኛል እንዴ? ምን ላደርግ ነው የማውቀው? ማለቴ ምን አይነት ነው ነው? ምን እንትን ነው፣ አይጥማ ከለል ነው እኮ። እሺ ተያዘ።
አይ እንትን ነክሶት አመለጠ። እንደ ታርጋውን የሚያዘ የለም ምናምን አሉ። ልጠይቄ ነበር።
የተጃጃለ።
አሁን በል ቀልድ የለም። ክሊኒክ እንሂድና እብድም ሊሆን ስለሚችል መርፌ መወጋት አለብን።
እንዴ እኔ አትዬ መርፌ አልወጋም።
ውሻ ነክሶት?
አልወጋም እንዴ እኔ መርፌ አልወድም።
ኧረ እባክህ እየሄድክ አትወጋም። እዚህ እብድ ውሻ ከሆነ እኮ የእሱን ባህሪ ትላበሳለህ። ውው ውው ማለት ትጀምራለህ። ያቆረዋ ስታይ ማለት አይቀርም። ስራ ላይ ያለው ውሾችም ስታይ
ስቅ ሲላት እሷ ስቅ ብሏት አይዞሽ፣ ውሃ ሰጣት።
ስቅታ ነው። ተሻለሽ? ተወሽ?
እሱ ስቅ ሲለው
ስቅታ ማነች? እኔ እዚህ አጠገብህ ተቀምጬ ማናት አንተን የምታስታውሰው? ስሟ ማን ነው? ማነች ያስታወሰችህ?
ተለያዩ። አይዞህ ወንድም አይዞህ። ስቅ አለኝ ማናነሳኝ ደግሞ ነው ነገሩ። አንዳንድ ሴቶች
50,000 ብር ተሰጥቶሽ ተላክሽ፣ ስትወጪ ጠፋብሽ። እቤት ነገረሻቸው እንደጠፋብሽ መቱሽ፣ ቀጠቀጡሽ ምናምንና ወጣላቸው። ክፍልሽ ስትገቢ አገኘሽው፣ ትመልሻለሽ?
ጭራሽ አልመልስም።
ለምን? የቤት አይደል እንዴ?
የቤትስ ቢሆን እንደዛ ቀጥቅጠውኝ ምናምን እንደውም የደም ካሳ ነው።
የደም ካሳ ነው ብላለች። የተገረፍኩበት። እናንተ ስትሆኑ ትመልሳላችሁ ወይስ ምን ታደርጋላችሁ?
እንግዲህ ወንዶች እነሱ ሲያደርጉ ትክክል፣ እኛ ስናደርገው ስህተት ምንድን ነው ብላ አንዷ ትፖስታለች።
እሺ።
ባለ comment ኦቹ እሱ ስለ ቀድሞ ፍቅረኛው ሲያወራ መልካም ነገሮችን ሲናገር normal፣ በእኔ ሲሆን አራስ ነብር።
ያናድዳል።
እሱ ስደውልለት ባያነሳ ስራ ላይ ነው። እኔ ደውሎልኝ ካላነሳውኝ ሌላ ጉዳይ ነው። እሱ ጸጉር ቤት ሄዶ 2 ሰዓት ቢቆይ ችግር የለውም። እኔ አዎ፣ እኔ ጸጉር ቤት ሄጄ 20 ደቂቃ እንደቆየው ስልኬ ይጠራል። ብታድሪ አይሻልም? እኔ ስልክ ሳወራ ወንጀል፣ እሱ ሲያወራ ግን normal። እሱ አምሽቶ ቢመጣ ችግር የለውም። እኔ ሳመሽ የሶስተኛው የዓለም ጦርነት።
ከባድ ነው።
Remote ይዞ ሶፋ ላይ መንጋለል ለነሱ ልክ ነው።
ድካም ነዋ።
አዎ፣ ለእኛ ግን ጥፋት። ደግሞ ባሎች ይሳሳታሉ እንዴ? እነሱ ሴት ሲያዩ ትክክል፣ እኛ ወንድ ብናይ መተናነቅ። ገንዘብ አንስቶ ሲሰጥ ትክክል፣ እኔ ስሰጥ ስህተት። አልፎላቸው ቤት ከዋሉ እኛ ከወጣን በቃ አለቀልን።
ጦርነት።
የተቀረውን እናንተ ጨምሩበት። እንግዲህ ለወንዶች ማስተባበልም ሆነ ተቃውሞ የሀሳብ መስጫ ሳጥኑ ክፍት ነው።
እንኳን ክፍት ሆነልን።
እንጽፈዋለን። እንኳን ክፍት ሆነልን። እስቲ ወንዶች ጻፉ፣ ሴቶችም እስኪ ጥፋት ወንድ ሲያደርግ ጥፋት ያልሆነ ሴት ስታደርግ ጥፋት የሆነ እስቲ ቀጥሉ እናንተ።
እኔ ለራሴ በእርግዝና የመጀመሪያዎቹ ሳምንታት ምን አይነት ጥንቃቄ ማድረግ አለብኝ የሚል መጽሐፍ ቁጭ ብዬ አነባለሁ። አንተ ከነብዩ ጋር ድራፍት ስትጋት ታመሻለህ።
ሂሩቴ፣ ለምንድን ነው ይሄን የምታነቢው? አንቺ እርግዝና እኮ የመጀመሪያሽ አይደለም ነው፣ ረሳሽው?
ይኸው ይህ መጽሐፍ ከዚች ከእርጉዟ ሴት አንስተ ይኸው ተወልዶ እስከሚጠባው እስከ 15ኛው ገጽ ድረስ አንብበህ ተኛ።
ይሄ ሁሉ ታዲያ ምን ሰዓት ልተኛ ነው?
አንብበህ ጨርሰህ ተኛ።
ሂሩቴ።
ምንድን ነው?
አጤሬራው የለሽም?
ሴት ልጅ ሶስት boyfriend ኖሯት ግን still አንተ ብቻ ህይወቷ ውስጥ እንዳለህ አድርጋ ልትንከባከብ ትችላለች።
How?
እኔ ብቻ ነኝ ህይወቷ ውስጥ ያለሁት ብለህ እስክታስብ ድረስ ማለት ነው። ይሄ እንግዲህ ሰይጣን የሰጠን ስጦታ ነው።
እኔ ያው ተዘርፌ ነው የመጣሁት።
ቶማስ።
ኢሉሚናቲ የሆነ ዝርፊያ ነው የተካሄደብኝ። በጠራራ ፀሐይ ነው። ሰላም ነህ ሲለኝ ገና ሰ ስል ብቻዬን አስፋልት ዳር ነው የተነሳሁት። ኢሉሚናቲ ሰይጣን ብለህ ብለህ ኪስ ማውለቅ ጀመርክ። ወዴት ነው የሚባለው? ፖሊስ ጋር መጥቼ by the way ፖሊስ ጣቢያ ተዘርፏል። ፖሊሶቹ ራሱ ማለት ነው የፖሊስ ያለ እያሉ።
አይ ቶማስ።
አንተ ምን እየሆንክ ነው? ምንድን ነው እንደዚህ የሚያስገለፍጥ?
አይ ምንም።
ንገረኝ እንጂ ልጄ።
ፍቅር ይዞኝ ነው።
ኧረ።
አዎ፣ የሆነ በቃ አላውቅም።
እንዴት እንዴት እያደረገህ ነው?
ስነሳ እሷን ነው የማስበው፣ ስተኛ የሆነ ውስጤ ድብልቅልቅ ያለ ስሜት ነው የሚሰማው እና እንጃ በጣም ደስተኛ ሆኜ ነው።
ውይ የኔ ልጅ፣ እስቲ ና ና፣ እስቲ ለማንኛውም ና ልጄ። ምን ይለፋድዳል? ቀሪላ ባለ ማፍቀር አይሰለችም እንዴ?
ሚያው አለች።
በፍጹም በጆሮዬ ለመስማት ማልፈልገው ነገር ቢኖር ኢትዮጵያዊ መሆን መታደል ነው የሚሉትን አሉባልታ ወሬ ነው። አዎ፣ ኢትዮጵያዊ መሆን መታደል እንደሆነ አምናለሁ። ነገር ግን ኢትዮጵያ ውስጥ መኖር አለመታደል እንደሆነ ማን ይዝፈንልን?
አይናፋሩ።
አታወራም?
ቅድም አወራ።
እና ምንድን ነው hobby ሽ? ምን ያስደስትሻል? ፊልም ታያለሽ ወይ ምናምን?
Date ነው፣ first date ነው መሰለኝ።
ፊልም አያለሁ።
ምን አይነት?
Horror ደስ ይለኛል። አዎ። ትወዳለህ አንተ horror ፊልም?
The Ding Ding የሚለውን አይተሽዋል? Horror ፊልም።
እኔ ርዕስ አላስታውስም። ችግሩ ርዕስ Yeah።
አላስታውስም? በጣም የሚገርምሽ ይላል ከጫካ ውስጥ Slayer አለ እዛ ጋር፣ Slayer አለ ይወጣል። በቃ እዛ ጋር ለጉብኝት የሚመጡ ሰዎች ምናምን የቀረው የለም እንዳለ በቃ ሳብ እያደረገ እያዛ ጨቅ እዚህ ጋር ጨቅ ጨቅ እዚህ ጋር እየገባላቸው እንዳለ የሆነ ሰዓት ላይ ነከሳት ነከሳት በቃ እንዳለ በቃ ደሟ ነው ይሄኛው አሁን ያልኩት ምናምን ትጮኻለች። የሚደርስላት ሰው የለም ምናምን አይኗን ወጣ አድርጎ ምናምን ጠሽ።
አንተ ከልብ ነው?
የሆነ ቀን ሲኒማ ገብተን እናየዋለን።
ከአንተ ጋር መጣሁ።
መቼም አትመለስም። የማያወራ ሰው ሲያወራ እኮ ከባድ ነው። ፊልሙን ግን አስታወሳችሁት? አይኗን ጩቦ አይደል እንዴ? ሰውዬው በሩን ዘጋ።
የራማው ጊዮርጊስ ድረስ እንዴ!
ቁጭ አለች።
ምንድን ነው ጋሼ? ኧረ በሩን ይዝጉት እንዴ! ምንድን ነው በላይ ላይ ሊገቡ ነው እንዴ? ይደርሳሉ እኮ እ? ምን አጣደፎት እንደዚህ?
የሚያጣድፍሽ ያጣድፍሽና አሁን ማነው ቆሞ ሲሸና?
እርፍ! የት? እዚህ ማንንም አላዩም። በኋላ ሲገቡ እርሶ እንደዚህ እንደሚሸኑ ምናምን አስበው ሊሆን ይችላል እንጂ ማንንም አላዩም። ኧረ ዝጉልኝ!
አሁን ባይኔ በብሌኔ ቆመሽ ሸኝ ያየው።
ማ? እኔ?
ስልክ ቻርጅ እስኪያደርግ
ከአሁን በኋላ በቃ ማጥናት መጀመር አለ። ከዛ እንደምንም ብለን ማትሪካችንን ብናልፍ፣ ከዛ ዩኒቨርሲቲ ገብተን ወጥረን እንማራለን። ከዛም በኋላ በቃ ተመርቀን ትንሽ ጊዜ ተቀጥረን እንሰራለን። ከዛ በኋላ የራሳችንን ስራ ጀምረን ቤተሰባችንን በቃ ማስደሰት አለብን። ከዛ በኋላ በቃ ፈታ ብለን ነው የምንኖረው። ይኸው 10% አድርጎልናል።
ሁሉ ነገር ተረሳ።
ልጅ ወልደህ መጣ? እኔ አልፈልግም ብያለሁ። ልጅ ለምን ሳትነግረኝ ወልደህ መጣ?
ከዚህ በኋላ እንደዛ አድርጌ አልመጣም።
ምን አድርገህ አትመጣም?
ሳልነግርሽ አልወልድም።
አልወልድም። ሳትነግረኝ ሁለተኛ አትወልድም አይደል? ሁለተኛ። እሺ፣ ይሄ ነው ልጅ። አሁን ይዘህ ሂድ፣ ቶሎ በል ይዘህ ሂድ። ይሄን ልጅ
ወገቤ ላይ አድርግልኝ፣ ወገቤ ላይ አድርግልኝ።
ተሸክመህ ልትወስድ ነው? ለማን ልትሰጠው?
ለኢቦት።
እኔ አልፈልግም። እሺ፣ አንተን ሳላሳድግ ገና
የልጅ ልጅ ይቅርብኝ። ወደፊት እንግዲህ ባባ አድጎ እማዬ ልጅ አስረግዣለሁ ብሎ ይነግርሻል። ጠብቂ። አይፎን ነው ስልኩ፣ 13 ነው 14። እሺ፣ ጫማውን ይዩት። የምር ይሄ ነገር የኢትዮጵያ ውስጥ የብዙ ሰው እንትን ነው። የምር የብዙ ሰው ታሪክ ነው ይሄ። ስልካቸው አይፎን ይሆናል። ጽድት ያለ የ100 ምናምን ሺህ ብር ስልክ ይገዛል። ኑሯቸው ግን ያው እንደዚህ ልጅ እንደ ጫማው ነው።
እኔ ግን ግርም የሚለኝ ለአሜሪካ እውቀት ተሰጠ፣ ለአረቦች ገንዘብ ተሰጠ፣ ለህንዶች ፍቅር ተሰጠ፣ ለእኛ ኢትዮጵያ ግን ምንድን ነው የተሰጠን? አረ ፈጣሪ እኛንም ተመልከተን እንጂ አለቅን እኮ። ነኔ ልጅ ይቅርታልና።
እሺ እማዬ። ማዘር፣ መልሱ ካርድ ልሙላበት።
ካርድ ልሙላበት። አንድ ነገር ልንገርህ፣ shame ይዞኝ ነው እንጂ አባ 10 ብር ይዘሃል የሚያስብል life ውስጥ ነኝ። ሄደውን ዘይቱን አምጣ። እማማ ዝናሽ ልጆትን መኪና ገጨው። ወይኔ ልጄ፣ አልበላም አልጠጣም ብዬ የለኩት። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ተረጋጉ ማዘር። ያይተነዋል እናት ኖት?
አዎ፣ ልጄ ማን አባቱ ነው የገጨው? ማን አባቱ ነው?
ልጆትን የገጨው ሼህ አላሙዲ ነው። በግጭቱ ምክንያት የልጆት አንገት ተጣሟል።
ወይኔ ልጄ፣ ወይኔ ልጄ፣ እንዴት ልጄን ይገጨዋል? ከ100 ሚሊዮን ሰው የኔ ልጅ መርጦ ነው እንዴ አንገቱም ያጣማው? ወይኔ ልጄ።
አያስቡ፣ ሼህ አላሙዲን ለልጆት አንገት መታከሚያ ብሎ 500,000 ብር ሰጥቷል።
ለአንገቱ ማቃኛ ብሎ 500,000 ብር ሰጠ?
አዎ፣ ለሕክምና ብሎ 500,000 ብር ሰጥቷል።
የኔ ልጅ 500,000 ብሩን ብቻ ስጠኝ።
እንዴ፣ እንደዛም አይሆንም። የልጆት የአንገት መታከሚያ እኮ ነው።
ዶክተርዬ ተው፣ የልጄ ተፈጥሮ እኮ ነው።
እንዲሁ እንደተጣመመ ይቅር ልጅ፣ 500,000 ብሩን አምጣ ዶክተር።
የአርባ ምንጭ ልጅ ነኛ።
አዋ።
ደስ ይላል።
አዋ።
ሚሳፈጠኝ ካለ ማለት ነው ታውቂያለሽ?
አዋ።
እዚህ ስር ማለት ነው ይገባሻል?
አዋ።
ንቄ ማለት ነው ይገባሻል?
አዋ።
ትረጃለሽ?
አዋ።
በቃ እዚህ ስር ነክሯል።
አዋ።
አባያን ሳጥቤ ማለት ነው ታውቂያለሽ?
አዋ።
ጫማ ለቀልቃለሁ።
አዋ።
የሚያረዳ
ሰምታችኋል? አይ አርባ ምንጭ ሴቱም ወንዱም በቃ።
ብርሃኔና እስከ ዳር ዛሬ በኃይለኛ ጭፈራ ተጋቡ።
ብርሃኔ ማን ነው? እስከ ዳር ማን ነው?
አይዋ፣ ይሄን ኬክ እንዳይገለብጡት። ኬኩ ራሱ ከምን ላይ ነው የተሰራው? ኬኩ ከምን ላይ ነው? አይቆርጡም እንዴ? ምንድነው ጭፈራው? እንብላበት እንጂ። مشكلة كبير። شوف الكيك ከአጃ ላይ ነው ወይስ ከስንዴ ላይ ነው የተሰራው?
እያለች ነው ሙሽሪት።
شوف الداس ለእኛ ስጡና ምግብ። ከባርሜል ውስጥ አይሻልም? ትንሽ አላነሰችም እቺ ባልዲ?
ፍትፍት ነው።
ያናስ ምንድን ነው? ቅቤ ነገር ነው ወይስ ጨው ነው? ጨው ነው፣ ጨው ነው እየጨመሩበት ያለው። በቃ እኔ ጠግቤ ያለው ጠግቤ።
አ።
በኮካ ዕቃ ነው ጨው ደግሞ ያለው። ያኛዋል የትዛ ሻፍዷል ሊበላ የሌለ።
እንዳይለውሱት። በቃኝ በቃኝ። አሁን በላው።
ዘጋኝ።
ግን ደስ ይላል ፍርፍሩ ደስ ይላል በእውነት።
ዘጋኝ።
ትንሽ አልተከመረም፣ ወደ ላይ ትንሽ የተከመረ መስሎኝ ነበረና ግን አልተከመረም። ይበቃናል፣ በእውነት ይበቃናል። ጤና ላለው ሰው ምን አላት ይች? ምንም የላት። ማሻአላህ የተባረከ ብሉ። ስትበሉ እኔንም እያስታወሳችሁ።
ከቪዲዮ በላይ commentator ኡ ነው በጣም የተመቸኝ። እኔ የሚገርም commentator።
ታፍሷል። ይህን ያንተ ፍቅር እንደዚህ ውሃ ተደፍቷል።
ወይኔ ለምን?
ተመልሶ አይታፈስም።
ከሰው የተለየ ምን አደረግኩ? ሰው ሁሉ እኮ ይሳሳታል።
ከፍቅርና ከተስፋ እምነት ለምን የቀደም ይመስላል?
እምነት ይቅደም እንጂ እኮ ፍቅር ከሁሉ ይበልጣል። እንደዛ ስትደሰኩሪለት የነበረው ፍቅርሽ የት ገባ?
እምነት የሌለው ፍቅር ባሸዋ ላይ እንደተሰራ ቤት ነው። አታፍርም? አፍህን ሞልተህ ስለ ፍቅር ታወራለህ።
ለእሱ ይቅር ብዬሃለሁ ያልሽ ይመስሎኝ።
ይቅር ያልኩ ስለሚገባህ አይደለም፣ እኔ ሰላም ስለሚያስፈልገኝ እንጂ።
እና?
እናማ ይቅር ብላኛለች በሚል ሰበብ እየመጣህ አትረብሸኝ።
አሁን ከሄድኩኝ ተመልሼ አልመጣም።
ቀድሞውንም አልመጣህም።
አንተ አሁን እራችሁ ምንድን ነው? አንተ ለምንድን ነው ኳስ እንዳለው ሰው የማትሆነው? አምሮብኛል ወይ ስል ወይ አዎ ወይ አይ ነው የሚባለው።
ምን ችግር አለ?
እንዳለው ሰው
ኳስን
ምን ኳስ? የምን ኳስ?
አረ ዩቲ ምን ጀመረች?
ኳስ እንዳለው ሰው አለች። እግዚአብሔር
ስንት ኳስ? ሁለት ኳስ፣ ሁለት ኳስ፣ ሶስት ኳስ፣ ምን ኳስ?
ምን ጀመሩ እነዚህ ሰዎች?
ምን አይነት ኳስ?
ምን አይነት ኳስ? ኳስ እንዳለው ሰው እኮ ብዙ አይነት ኳሶች አሉ። Guys እንትን
የት ይገባል?
አንቆ ግን እውነትም ጉሮሯቸው ናንተ አንቺ እያየ ነው።
I love you ስልሽ ለምን ታፍሪያለሽ? እኔ እወድሻለሁ። ማንን ትፈሪያለሽ? በላ I love you ስልሽ ለምን ታፍሪያለሽ? እኔ እወድሻለሁ። ማንን ትፈሪያለሽ?
I love ስትል ትፈራለሽ። ማንን ትወዳለች? ማንን ነው የምትወጂው?
ፊዚክስ ነው የሆነበት።
ና ና፣ ቆይ ና ወደዚህ።
ወይ ምን ነው?
ስማኝ፣ መቼም ቢሆን እያቃጠልኩ ልኖር ቃል እገባለሁ። አንተስ ትስማማለህ?
ምን በወጣች?
We're ሀበሻ on course. We're ሀበሻ on course. ውጪ ስንገናኝ እንደባበቃለን።
We're ሀበሻ on course ለ3 ሰዓት የምንጠራው ጥሪ 6 ሰዓት ነው የምንገናኘው።
We're ሀበሻ on course. ስልክ ስናወራ speaker ላይ ነው።
We're ሀበሻ on course ዜና ህይወታችን ነው።
We're ሀበሻ on course እየበላን ሰው ሲመጣ እናጎርሳለን። በሞቴ በሞቴ።
በሳንቃው ደረቴ ነው።
We're ሀበሻ on course ቡና ስናፈላ እጣን አይቀርም።
We're ሀበሻ on course ለአንቺ ከነገርኩሽ ለሌላው ይደረሳል።
We're ሀበሻ on course አንዳንድ ጊዜ እንደዚህ እንቆማለን።
ይሄ እዚህ ፌሮ ይሰርቃል። ያዛ ስፖኪ ሊበላ ነው። ሁለት ሌቦች።
በር መቀርቀሪያ ነው። አዎ፣ እኔ ደግሞ እህቴ መስታወት የምታይበት አታ ነው ለፊቷ። ቂሊንጦ እንገናኝ።
ሀሎ፣ እንዴት ናችሁ? ደህና ናችሁ? በእግዚአብሔር ተመስገን፣ በእኛ በጣም በሰብ ደህና ነው። እንዴት ነው ለእናንተ አመት በዓሉ በደረሰ ቁጥር ለእኔ ነው ወደ እናንተ የደወለ እንኳን ደረሰ የሚለው ሁል ቀን። እነዚህ ሰዎች አንድ ቀን ዝምድና ፈልጎ ለምንድን ነው እየደወለኝ መልካም አመት በዓል እንዴት ደረሰኝ ብሎ ማጠየቅ በእናንተ ላይ ሌላ አይነት ቂም ላለመያዝ እኮ ነው። አሁን እንደገና በአዘቦቱ ምድር ላይ ማንጠያየቅ ሰዎች እንዴት ነው በሚል ትሳብና ተስፋ እንዲሁም የተመሳሰሉት እይታ በምታሰብ እኮ ነው በዋዜማ ደውዬ እንኳን አደረሳችሁ ለማለት ስልክ ቁጥር አንስቼ ወደ እናንተ ለመደወል የቃጣኝ።
የቃጣኝ።
እግዚአብሔር ተመስገን። እንዴት ናችሁ እናንተ? ቤተሰብ ልጆች ሁሉ ሰላም ነኝ? ደህና በየቀኑ ባይሆንም ለዓመት በዓል ዝምድና ጥሩ ነው ማጠናጠር። ተደዋወሉ፣ ደውሉ ለኔ እንኳን አደረሳችሁ ለማለት ነው።
ደግሞ ከዚች ጋር እሺ፣ እችም አለፈች። ይሄን ተወው። ሮጣለሁ።
እኔ ከዚህ በላይ በቃኝ። ምንም ነገር ነው የማልፈልገው። ለነገሩ ካንተ ምን የሚፈለግ ነገር አለ? ከዚህ ልጅ ጋር አፋቱኝ በቃኝ።
እቺ ያማታል። ድጋሚ ሰርግ ምን ሆና ነው?
የምን አባ ሰርግ ነው የምትለው? አታፍርም?
እቺ ምን ሆና ነው? እኛ ብዙ እቅድ ያለን ሰዎች ነው። ይኸውልሽ ብር ዝም ብለን መርጨት፣ ድግስ እንደገና፣ ኧረ ከባድ ነው እንዴ!
እኔ በቃኝ። ከዚህ ልጅ ገላግሉኝ።
ቆይ ምን አጎደለ ነው የምትይው? ምንስ ባጎልብሽ እንዴ? ድጋሚ ድግስ ትያለሽ እንዴ? አታፍርም እንዴ? በነገር
እዚህ ጋር ደግሞ ታወራለህ። ይኸውላችሁ እናንተ እንደ ሽማግሌ ነው አይደል የተቀመጣችሁት? በቃ ከዚህ ልጅ ገላግሉኝ። ቆይ ምንድን ነው የሆንሽው? ምን ያልሆንኩት ነገር አለ? እኔ ውጭ እየሰራሁ እየለፋሁ እመጣለሁ። ቁጭ ብዬ እሱን ነው የምቀልበው። ሂድ ውጣና ስራ አይሰራም፣ ስራ አልፈልግም ይላል።
ግሰሸዋል በጣም እኮ የመጨረሻ። Brother እንትን አለ እንዴ? ሻንጣ ነገር አለ? ልብስ ምናምን ታስቀምጥበት አለ። ይዘው ወጣ። ሄደታ ምን አባቱ ያሟል። ምን ሽማግሌ ነው ምንድን ነው ያመጣሽ?
ምን ሆነህ ነው አንተ? አትረጋጋም እንዴ? ለሽምግልና እኮ ነው የተቀመጥነው እዚህ ጋር። ቆይ አንተ ስራ አትሆንም?
ስራ መች ይጠፋል? ስራማ አለ። እኔ መቀጠሩን ነው እኮ የጠላሁት። እኔ የግሌን ስራ ነው መስራት የምፈልገው።
እና ታዲያ ለምን የራስህን ስራ አትጀምርም? እኮ
ምን ሆና ነው ያማታል እንዴ? እንዴት ነው የራሴን ስራ የምጀምረው እንዴ?
እሺ ሚኪያስ።
አቤት።
ድንኳን ሰባሪው።
ታውቆኋላ ግን ድንኳን ከሰበርን አንድ ወር እንደሞላን።
እናንተ ናችሁ፣ እኔ 2 ቀኔ ነው።
አንተማ ስግብግብና ራስ ወዳድ ሆነሃል። ራስ ወዳድ ለእኛ መጨነቅ አቁመሃል። ድሮ በየሳምንቱ እየመጣ ሰርጌት እንዳለ ታሳውቀን ነበር። በጣም ነው አቋምህ የቀነሰው። በጣም።
እንኳን የኔ ማርም አቋም ቀንሳል።
የኔ ማርም ምን አገባህ ስለሷ ነው? አንተ ስለ ሆድህ አትጨነቅም?
ምንም።
ስለኛ ሆድ አትጨነቅም? ምን አገባህ ስለኔ ማር? ምን አይነት ሰው ነው? እስካሁን ሄደህ አጣራና ስለ ሰርግ ንገረን።
አጣርቻለሁ። ሁለት ልደትና አንድ ሰርግ አለ።
እዚህ ሰፈር ልደቱን ተው፣ ጣፋጭ ብቻ ነው የሚበዛው። ስለ ሰርጉ ንገረን።
እኔ ባልሰበር፣ ትላንትና በፍቅር ባልጎዳ ኖሮ ዛሬ ችን አይደለም እንደዚህ ስበላሽ ይቅርና እንደዚህ ዛሬ ሰዎች ፊት ሲነሱኝ ይቅርና ምንም ስህተት እኔ ላይ አታገኙ። ግን ስብራት ነው። በቃ በእሷ ምክንያት ስብራት ነው። ስለዚህ ስብራቴን ማን ይጠግነው አልኩና ተደራደርኩ።
ጨካኝ።
ሴቶች ትጠግናላችሁ? አዎ። በስንት? በ7 ቢሊዮን አሉኝ። አልችለውም አልኩ። ሴቶች ትጠግናላችሁ በምን ስል በጥቅም አሉኝ። አልችለውም። ከዛ በኋላ አንዱ ተነሳ። CH3A አረቂ። አዎ አረቂ ነው። ትጠግናለህ አልኩት። አዎ አለ። እስከ መች ትጠግናለህ አልኩት። እንደ ካንሰር በሽታ ጊዜ አልሰጠኝም እሱ። እስከ መች አልኩት። ለተወሰነ ጊዜ። ከዛስ አሪፍ ወዳጅ ሆንልሃለሁ። ከዛስ እንከባከባለሁ። ከዛስ ያለ ፓስፖርት እልካለሁ።
ጓደኛቸውን በመግደል ያሽከረክረው የነበረውን ተሽከርካሪ ይዘው የተሰወሩ ሁለት ግለሰቦችን የአዲስ አበባ ፖሊስ በ24 ሰዓታት ውስጥ በቁጥጥር ስር አስታውቋል።
እኔ ለንብረት
ሟቹ ገብረ ሚካኤል ሰይፈ ይባላል። ሁለት ጓደኞች አሉ፣ ቴዎድሮስ ታከለና እንደዚሁ ሲሳይ ጥላሁን የተባሉ አብረው ብዙ ጊዜ የሚዝናኑ የሚያሳልፉ መሆናቸውን የፖሊስ መረጃ ያሳያል። ግንቦት 8 ቀን አብረው ካሳለፉ ከተዝናኑ በኋላ ምሽት 5 ሰዓት ላይ ጓደኛቸውን በመግደል የያዘውን ንብረት በመቀማት እንደዚሁም ተሽከርካሪውን ይዘው ተሰውረዋል። የሱሉልታ ከተማ ነዋሪዎች መሆናቸውን የተነገረው ፖሊስ ግን በ24 ሰዓት በቁጥጥር ስር አውያቸዋለሁ ብሏል።
ይህን ዜና ስትሰሙ ምንድን ነው የተሰማችሁ? Specially ሰው አለኝ የምትሉ ሰዎች፣ ለጓደኞቻችሁ በጣም አሪፍ የሆናችሁ ጥሩ የሆናችሁ ሰዎች ምንድን ነው የተሰማችሁ? ምንድን ነው feel ያደረጋችሁት ነገር? አብረው የሚዝናኑ፣ አብረው የሚጠጡ፣ አብረው የሚበሉ፣ አብረው ብዙ ጊዜ የሚያሳልፉ ጓደኛማቾች ናቸው። ግን ለዚህ ቆርቆሮ ብለው ጓደኛቸውን አንቀው ገለው መኪናውን ወስዶታል። ያውም የመንግስት መኪና። ምን ተሰማችሁ? ምንድን ነው የተሰማችሁ ስሜት? ምንድን ነው feel ያደረጋችሁት? ምን ማለት እንደምችል አላውቅም። በየወቅቱ የሚሰሙት ዜናዎች በቃ በጣም በቃ አንዳንድ መርዶዎች እኮ በጣም ያምራሉ፣ እውነት ያምራሉ። ሆነ መቼስ ምን ይደረግ የሚባል የሚያስብል ነገር ነው። እንደዚህ አይነቱን ግን ምንድን ነው የምትሉት? አብሮ እየበላ አብሮ እየጠጣ እንደዚህ አይነት ድርጊት መፈጸም ምን የሚባል ታሪክ? ቀመር የሰፈነበት ጓደኝነት ምን አይነት ጓደኝነት ነው? እንዴ? አንዳንዶች ደግሞ አሉ በሌላ በኩል ጓደኛቸው የሚራመድበት ጎዳና የስኬት ምናምን ከሆነ የስኬት መንገዱን ከመጠየቅ ይልቅ፣ ማለፊያ መንገዱን ከመጠየቅ ይልቅ እሱ የሆነ ቦታ ላይ እንዳይደርስ ብቻ ሄዶ የሆነ ሙጢምጢም ያሰራል። በቃ የሆነ ነገር ያስደርጋል። ጓደኛው የሆነ የዘመድ አካል የሆነ ምናምን ምናምን ብቻ የሆነ ትልቅ ደረጃ ላይ ደርሶ እንዳላየው ብሎ ያሰራል። ምን አይነት ክፋት ነው? የትኛው ስነ ልቦና ነው ይሄንን የሚያደርገው? የእውነት እጅግ በጣም ነው የሚያሳዝነው። እጅግ በጣም የሚያሳዝነው። እኔ በጣም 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 ነው የከበደኝ። የእውነት በጣም አላቅም ምን ማለት እንደሚችል። እና እናንተ የተሰማችሁን ነገር ብታጋሩኝ በእኔ ደስ ይለኛል። እውነት ለመናገር ምንድን ነው የተሰማችሁ? በእነዚህ ሶስት ጓደኛማቾች መካከል እንደዚህ አይነት ነገር ሲፈጠር ምንድን ነው የተሰማችሁ? They just killed him for ቆርቆሮ፣ ሌላ ነገር አይደለም። በቃ ለአንድ መኪና ብለው ነው ይህን ሁላ ነገር። እና የዋህ ልብ ያላችሁ፣ ጥሩ ልብ ያላችሁ ምናምን ያው ራሳችሁን ታውቁታላችሁ ብዬ አስባለሁ። እና በተቻላችሁ አቅም ጸልዩ። በተቻላችሁ አቅም አምላካችሁ ከእናንተ ጋር እንዲሆን ጠይቁት።
ጓደኛችሁ ማን ነው? በቃ ማለት ይህን ጥያቄ መመለስ ብቻ በቂ ነው። ጓደኛችሁ ማን ነው? የምር አሁን ላይ እኔ እንጃ፣ የምር ፈጣሪ like ይሄ መጨረሻው ዘመን ነው አይደል? ይሄ ወንድም ወንድሙ ላይ ይነሳል የሚባለው ነገር ነው አሁን ላይ እየሆነ ያለው። So ግን ጓደኛችሁ ማን ነው ማለት የሆነ time ስታሳልፉ በቃ ደስ የሚል ህይወቴ በቃ ምናምን አይደለም። ሰው እንዲህ ነው፣ የበግ ለምድ ለብሶ ነው አብሮ እየሳቀ እየበላ እየጠጣ ከኋላ ቀመር እየቀመረ ነው። እዛውም አራት ቁጥር ለመንግስት መኪና ለመውሰድ ተብሎ የሰው ህይወት ከዛ በ24 ሰዓት ውስጥ ሊያዙ ወይ ብር መጠንቀቅ ያስፈልጋል። የምር ይሄ ሰውን ማመን የሚባለው ነገር አሁን ላይ በጣም ከባድ ነው።
ሰው የራሱ የሆነ ፍቃድ አለው። በፍቃዳችን ነው መኖር ያለብን። ጥሩ ነገራችንም ለራሳችን ነው፣ ጥሩ ያልሆነ ነገራችንም ለራሳችን ነው። የምናውቀውን እናስተካክላለን፣ የማንችለውን ደግሞ ለወደፊቱ እናስተካክላለን በሚል ተስፋ ራሳችንን ተቀብለን አመስጋኝ ሆነን እንድንኖር የሚረዳን ሁልጊዜም ቢሆን ተቀባይነት በሌለን ቦታ ላይ ባለመሰንበት ነው።
ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።